ሰዎችን ጅዳ የሚኖሩ ሰዎች ስጠይቅ እንደዚህ አይነት ነገር ጅዳ አገር ላይ happen ሊያደርግ አይችልም አሉ። አሁን እናንተ እንዴት ነው contact የምታደርጓት? ይቺ ልጅ እያገኛችኋት ነው ወይ? ከእንደገና ደግሞ ቁጥሯ አለ ወይ የዚች ልጅ? የማዳሟም አለ ካላችሁ የማዳሟም ቁጥር አለ ወይ? ሙሉ information ኑን ቪዲዮም ለመስራት ምንም ለማለት ፎቶ አላኩልን። የሰው ቪዲዮ ብቻ እያመጣን ብንለቅ ምን እንደሆነ mention ካላደረግና explain ካልተደረገ እርዳታም ለመጥራትም ሆነ ምንም ለማለት፣ አሁን ብዙ ቪዲዮዎች በውስጥ ይልኩልኛል። የእንትን መዋጮ፣ የእንትን መዋጮ፣ የዚህ መዋጮ። ግን ምንድን ነው ያ ነገር መፍትሄ የሚገኝበትን ቅድምም ለሰው አስረጅቻለሁ። እኔ ቤት ምንድን ነው ያልኩት? ያቺ የቆንስላ እንትን ሀገር ላይ የደረሰባት ችግር ቀጥታ ቆንስላ ጋር ግንኙነት ነበረኝ። መደወል እችል ነበር። ማገኘው ሰው ነበረ፣ አብሮን የሚረዳን ሰው ነበረ። ቅድም አንዱ መጥቶ ሶሪያ ያለች ልጅ ስንት አመቷ ችግር ላይ ናት አለ። ሶሪያ ላይ ሙቤ ነበር አይደለም? ሶሪያ ላይ ለሀገራቸው እንኳን መሆን የሚችሉ ሰዎች አይደሉም፣ እንኳን ለእኛ ሕዝብ የሚያስብ ማለት ነው። አንድን ነገር መፍትሄ የምናገኝበትን መንገዱ ተደርጎ በዛ መልኩ አቅማችን የቻለውን ከዱዓ በኋላ
እሱ full information አለው። የሴትየዋ تهديد ታስፈራራበት የነበረው voice፣ የሴትየዋ location፣ ስልክ ቁጥር፣ ሴትየዋ ሲደወልላት የኔ ልጆችም የህግ ባለሙያ ናቸው ምንም አታመጡም ትላለች፣ ታስፈራራለች። እና ሙሉ information አለው።
እሺ፣ እሷን ደውሎ ያወራት ሰው አለ ወይ?
አለ።
ሴትየዋ
አንዴ ለህግ አካል ሰጥቻታለሁ ትላለች።
አሲያ፣ ልጅቱ ስራ በገባች እንደ ዛሬ ስራ ገብታ እንደ ነገ ሰላም
ማን ነው የሚንጫጫው? እስቲ ድምፁን አንዴ silent አድርጉ ሌሎቻችሁ። እሺ።
ሄሉ አንቺ ጋ ነው።
ሄሉ silent አድርጊ። እሺ።
እኔ ጋር
Okay፣ አንተ ጋር ነው። ስልኩን ዝጋዋ።
እኔ ጋር ነው ስልክ፣ ሌላ ሰው ነው እያዳመጠ ነው።
Okay እሺ።
እና ልጅቱ እንደ ዛሬ ስራ ትገባና እንደ ነገ ደርሻለሁ፣ ሰላም ደርሻለሁ ብላ በነጋታ በሁለተኛው ቀን ሲደውልላት ስልኳ ዝግ ነው። ስልኳ ሲዘጋ ሴትየቱ ጋር ተደውሎ ለምንድን ነው ስልኳ የተዘጋው ልጅቱ ስትባል አላቅም ለፖሊስ አካላት ሰጥቻታለሁ ትላለች። እንዴ እንዴት ምን ብለሽ ነው ለፖሊስ አካላት ሲሰጠሻት ስትባል አይ እንግዳው እሷን ከፈለጋችሁ ከኢማራት ያመጣሁትኝ አባያ ነበረኝና አባያን ስላቃጠለች የአባያን ገንዘብ ክፈሉኝና ውሰዷት ትላለች። ገባሻል? ይህንን በምትልበት ሰዓት ላይ በዙ እየተሟረሙ እያሉ ሴትየቱ አላቅም በቃ ካጠገቤ ሄዳለች አለች።
እሺ።
ነገሩን የሚከታተል ሰው ጠፋ። ሴትየቱ ሲደወልባት ስትፈልግ ትሳደባለች፣ ስትፈልግ ምን ትላለች? ስልክም አታነሳም።
ልጅቷን ከዛ በኋላ ልጅቷን አላገኛችኋትም?
በምን ትገኝ? ስልኳ ተቀማች። በቃ በገባይ በነጋታው ደርሻለሁ ብላ ከተናገረች ስልኳ ተቀምጣለች። ስልኳ ዝግ ነው። የቤቷ address አለ፣ የቤቷ location ተልኳል። ቪዲዮን በደንብ አዳምጣችሁ ከሆነ ተናግሬያለሁ። ሙሉ መረጃ እያለ ብያለሁ። ቪዲዮውን በደንብ አዳምጣችሁ ከሆነ የሰራሁት ቪዲዮ ላይ ሙሉ መረጃ እያለ ብያለሁ።
እኔ ሌላ ቪዲዮ የሰራኸውን አላየሁም። በቀደም የሰራኸውን tag ያረከኝን ነው ያየሁትኝ። እሱን ደግሞ ለብዙ ጅዳ ለማውቃቸው ልጆች forward አረኩላቸው። በቀደም የሰራኸውን ነው ያየሁትኝ፣ መጨረሻ ላይ የሰራኸውን እሱን ያየሁትኝ። ጅዳ ለማውቃቸው ልጆች forward ሳረግ ጅዳ ላይ እንደዚህ አይነት ነገር happen አያደርግም አሉ። አሁን ይሄንን ማውራቱ ምንም ምንም ጥቅም የለም። ቁጥሩ ተይዞ ማለት ነው መደወል ከተቻለ አሁን ጅዳ ላይ ያሉ ኤምባሲዎችን የምታውቁ ሰዎች ካላችሁ check አድርጉ። Contact ያላችሁ አለሽ አንቺ ዙዙ?
በቦታ መሄድ ነው እኮ አያስፈልግም። የተለየ contact ገብተሽ አምባሳደር
እኔ okay፣ እናንተ መሄድ ትችላላችሁ እዛ ዙዙ።
አዎ።
እሺ፣ እሷ ጋር መጀመሪያ ደውለን live ላይ በተደውሎ check ይደረግ።
ምንድን ነው ደግሞ ጥቁርና ነጭ?
Hey፣ እኔ ለወጣ ነው። ዙዙ ዙዙ።
ወይ እየሰማሁሽ ነው፣ እየሰማሁሽ።
እሷ ጋር መደወል ይቻላል ቀጥታ። እኔም አለሁ ይኸው ቱሪ ቱሪ እኔም አለሁ ብላለች።
ሴትየዋ ጋር
አዎ ብዙ ሰው እያሉ ነው።
ፋና ብዙ ነው እያሉ ያሉት እንደዛ።
አሁን ይኸውላችሁ ቀጥታ ወደ ስራው መገባቱ ነው የሚሻለው ማለት ነው። ስለዚህ
ኤምባሲ ሄደን የሚሉንን ነገር ማየት መቻል አለብን።
እሺ፣ ኤምባሲ ማን ነው መሄድ የሚችል? የምትሄዱ ሰዎች ተነጋገሩና እሺ ዙዙዬ፣ ለምን ኤምባሲ ከተሄደ ቱሪ ወአለይኩም ሰላም ረሕመቱላሂ ወበረካቱ እንትን ከሄዳችሁ ከዛ በፊት መደወል አያስፈልግ ማለት ነው ሴትዮዋ ጋር ለመጠየቅ።
ኢንሻአላህ። ላቀጣ ህግ አካል ያናግራት። ከዚህ ቀደም በተደጋጋሚ ደውለዋል። አንዴ የአባያን ብር ክፈሉ ትላለች። እሺ እንከፍልሻለን።
እኔ ከዚህ ሀገር ልደውል። ቆይ አንዴ እስኪ።
ዙዙማ
ሰዓቱ ስንት ሰዓት ነው እናንተ ጋር? እናንተ ጋር ስንት ሰዓት ነው?
12:41።
በዚህ ሰዓት አይደወልም አይደል?
አዎ።
አይ ከካናዳ ነው የደወልኩት ካልሻት ምን ትላለች? አይተኙም አረቦችም።
ያለሽ እኔ ጥርሴ ስማዱ
ይኸው ስልኬን ይዤ እኮ ነው፣ ወላሂ ብታኝ ማለት ነው። በአንድ እጄ ስልኬን ይዤ እኮ ቁጭ ብዬ ስልክ ወይ
አሱ አሁን ደግሞ የሆነች አንድ እህታችን ገብታ ነበር እና እዚህ ነበረች። እሷ ደግሞ ምን አይነት ችግር አለባት? እሷ ያለችው ዱባይ ነው። እህቷ ለ5 ዓመት ያህል የት እንዳለች አይታወቅም ነበር። አሁን በቅርብ ቀን አይደለም፣ ቪዲዮ ሰርታ ቲክቶክ ላይ የሆነች ልጅ ቪዲዮን አይታው ለእህቷ እቺ ልጅን አውቃታለሁ፣ የት እንዳለች አውቃለሁ እና ለአሁኑ አሁን በጣም ታማለች እና አስሪያው ቤት ነው ያለችው። በጣም ማለት ራሷን ስታለች፣ ራሷን ማንነቷን አታውቅም። ቤተሰቦቿ ስጠይቅ ስሟን አታውቅም፣ ምን አታውቅም። እና ምን ላድርግ፣ እንዴት ነው ወደ ኤምባሲ የምትተባበሩ ብላ አሁን
እሰይ።
ይመለሳል ይመለሳል። አይ የሰው ቤት ነገር ታሱ እየጠርተውት ይሆናል ወይ ማታሪክ።
አረ።
እሺ፣ ስለዚህ ኤምባሲ የዱባዩ ቀጥታ ኤምባሲ መሄድ ነው።
ይኸው መጥቷል።
የዱባዩ ቀጥታ ኤምባሲ መሄድ ነው። በውስጥ በ text ይላክልኝ ቁጥሯን።
አዎ መጥቷል እኮ አለ አሁን ያዋለ
ቁጭ ብለህ ቁጭ ብለህ ልክ የሆነ ሀጃ ሲኖር ወይ ቤተሰብ ስታወራ ምን ስትል
ምናልባት ቁጥር ሊቀበል ይሆናል።
ቁጥሩ ሁሉ ነገር እጄ ላይ ነው ብሎ አልነበር? የኔ ወደ ሀኒ እኔ ሰብራለኝ በዚህ ሰዓት ይኸውልሽ እማዬ የምገባው እኛ አይደለም። አሁን ክፍል ውስጥ ለብቻ ገብቼ ነው። ኩሽና ነበርኩኝ። ኩሽና ጋር ልጆቼ ጋር ስለሆንኩ ጫጫታ ስለሆነ ሸሽቼ ነው ወደዚህ የመጣሁት። እማቁ ሰዓቴ አይደለም።
እኔ እየሰማኋችሁ እኮ ነው፣ እያወራኋችሁ እኮ ነው። አይሰማችሁም እንዴ?
አሁን ሰማነ። እሺ ንገረኝ ቁጥሩን።
አይሰማም።
ሲደወልብኝ የኔን ድምፅ የእናንተን ድምፅ አጠፋብኝ። እኔ እኮ እየሰማኋችሁ ነው። ቁጥሩን ልስጥሽ፣ ይኸውልሽ ነገ ይዤዋለሁ ቁጥሩን።
እንደዚህ አይደለም። ቆይ ቁጥሩን inbox አድርግላት።
በ message
ልንገርሽ።
ሌላ account አላት።
Okay እሺ።
ያ ወለ ጥሩ አይደለም። እዚህ ጋር መናገር ሌላ ሰው እየደወለ እዛ ካደረገ ጥሩ አይደለም።
ሁለቱም account friend ነን።
ልጅቷ ላይ
ሁሉም ይደውላሉ። ከዛ ገባ busy ይሆናል።
እኮ ነው እንጂ እኔ ቁጥር ሳይኖር መረጃ ሳይኖር አንድ ነገር አልናገርም። ግን ሰው ሲደውልብኝ
የለህም አላልኩም። እኔ ስለ ቸኮልኩ ነው። የለህም አላልኩም ሰይድ። እኔ በዚህ ሰዓት ስለማልገባ እኮ ነው የኔ ወንድም፣ አልተረዳኸኝም።
ችግር የለውም። ችግር የለም።
እኔ መግሪብ እየደረሰብኝ ነው። እኔ ጋር መግሪብ እየደረሰ ነው።
ችግር የለውም። እኔ እጽፍልሻለሁ።
inbox አድርግላት። አሁን inbox አድርግላት።
አሁን ጻፍልኝ። እዚህ ጋር እንድደውል እኮ ነው እየሰማችሁ።
ጻፍክላት? Tap tap እያደረጋችሁ ያጀማ። አሁን ከአራት ሰው በላይ አላስገባም። ለምን tap tap እያደረጋችሁ አይደለም? ቤቱን እንትን እያለው ነው እንዴ? Tap tap አድርጉ እንጂ።
እያደረግን ነው ወላሂ። ኢንሻላህ በደንብ እናደርጋለን።
አይ አንቺ አይደለም ሌሎቹ። አንቺማ ይታየኛል እኮ አንቺ
ላይ ቁጭ ብያለሁኝ። እሺ እየጠበኩኝ።
አላቀም ሰይድ።
አብሽሪ ሀኒዬ፣ አብሽሪ ሀኒ ሰይድ፣ አብሽሪ ማኮ ታውቂያለሽ፣ ሰዓቴን የዳዋ ሰዓቴን ጨርሻለሁ እና በዚህ ሰዓት አይመቸኝም። አላህ ነው የሚያውቀው ሱብሓነሁ ወተዓላ።
ወላሂ እኔ አሁን መርጫት ነው የመጣችው እንጂ አይመቻትም።
Okay ቁጥሩ ደርሶኛል። አንዴ እሺ፣
አሁን ሁላችሁም mute አድርጉ።
ዝም
ሁላችሁም ሌሎ ሁሉ mute አድርጉ።
እንድትሰሙት ነው። እሺ።
ለ record።
እኔም ራሴ mute አደርጋለሁ። አብሽር። ኧረ እኔ mute ራሴ ማድረግ አልችልም። Okay።
እስቲ 9 እሺ 7 ቢስሚላህ። ስሟን ብቻ ይንገረኝ አንዴ።
ሰይድ ማነው ስማ ልጅቷ?
የሴትየዋንም የልጅቷን።
ሰይድ።
ሩቅያ፣ ሩቅያ፣ ሩቅያ።
ሴትዮዋስ?
ልጅቷ ሩቅያ፣ እናትዬ፣ ሴትየዋስ?
ሴትየቱን አላውቅም። ሴትየቱን አላውቅም።
ዝም ብለሽ አንቺ ዝም ብለሽ كيف حالك يا ام محمد؟ ايش اخبارك؟
አንዴ Silent አድርጉልኝ። አንዴ silent፣ አንዴ silent። السلام عليكم يا أختي.
معي؟
آسيا معاكي، أنا بتصل فيكي من كندا يا أختي العزيزة.
نعم.
أنا آسفة إنه اتصلت فيكي، ما بعرف الساعة كم عندكم، بس في بنت بتشتغل عندك، أمها تعبانة. بدي أسألك سؤال يا أختي العزيزة بعد إذنك لو سمحتي، الله يرضى عليكي.
أيوة، مين بنت تشتغل عندي؟
بنت اسمها رقية يا أختي العزيزة، أمها تعبانة واتصلوا فيني خبروني أنا لا طلع رقم عندك، طلع لك من كندا، أنا بتصل فيكي، هي جارتي من بلد. So بدي أسألك سؤال.
أيوة.
لأنه أهلها ما عارفين هي ميتة أو حية. So سبحان الله، الله يرضى عليك يا أختي العزيزة، بس نبغى نعرف بنت شو صار معاها، وإذا هي معاكي أو وين هي موجودة. أمها تعبانة.
يا بنت الحلال معايا هي، إيش تبغي؟ إيش أبغى بها أنا؟ هي معايا، إيش أبغى بشغالة معايا؟ ولا أفتكر اسمها أنا، ولا أفتكر.
أيوة.
ولا أفتكر.
مش
لا حبيبي، ما عندي أنا مرة نهائي، ما عندي.
ما عندك اسمها رقية؟
عندي أبدا ما جاتني يوم واحد.
ما نزلت عندك تشتغل؟
طيب.
أيوة.
والباب مفتوح على هذا.
أيوة.
أنا نايمين، خرجت من البيت ما ندري عنها، وهذا الكلام قلناه لكل الناس اللي اتصلوا علينا، ما ندري عنها فين هي بالضبط، ما ندري عنها.
سبحان الله.
الله.
سبحان الله.
كم هذا الكلام من زمان، نهائي ما ندري عنها هي فين.
أيوة، يعني هي كانت عندك وطلعت بالليل وراحت.
جات هي واحد يوم نامت.
أيوة.
جات في الليل الساعة 11 نامت.
أيوة.
حتى عندي كانت كله نامت حلو. الصباح الساعة 8 نحن نايمين. طيب.
هربت.
هي فكت الباب وخرجت، ما ندري عنها.
خرجت.
أيوه، ما ندري عنها يا بنت الحلال، قولي لأمها الكلام.
لا حول ولا قوة إلا بالله.
مرة ايش أبغى بها أنا يا بنت؟
لا لا لا.
ኧረ ወላሂ ልዓዚም እየዋሸች ነው።
حتى وجهها ما أفتكره.
لا حول ولا قوة إلا بالله. بس إن أهلها يعني أمها عم تبكي ويبون يعرفوا وين راحت وما اتصلت بالتلفون. آخر مرة اللي عندهم يعني نزلت عندك، هاي هي بس الخبر عندهم. So يعني إذا هي طلعت من عندك وما عندك علم وين راحت ولا خبرتك، صح؟
لا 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 لا، لا ولا خبرتني يا ماما، ولا أدري عنها فين من زمان هذا الكلام، ولا أدري. فاكرة واحدة جات اسمها رقية في الليل.
رقية، إيه اسمها.
طيب.
أيوة.
أيوة طيب.
إيه.
والصباح الساعة 8، 8:30 كده، أنا صحيت الساعة 10.
أيوة.
لقيت الباب مفتوح حق الشقة، هي ما في.
اللي جاب لك البنت عندك رقمه يا أختي العزيزة؟ الله يرضى عليكي.
والله ما عندي، معليش.
تحصل الخير من الله سبحانه وتعالى. بتخلص.
والله العظيم ما عندي، لو عندي أديكي هو أنا غير جوالي كله، والله ما عندي.
هيدا الدلال.
هي الدلالة ما عندي رقمها والله يا بنت الحلال.
اللي هيدا هي من مكتب، أنت أخذتيها من مكتب؟
صراحة. لا لا لا، حرمة.
حرمة، ما عندك رقمها اللي جابت لك الحرمة؟
لا والله ما عندي، والله ما عندي صراحة، أكذب عليكي ما عندي والله.
سبحان الله. لا حول ولا قوة إلا بالله.
مرة ما
ما بنعرف وين نسأل عن بنت هاي، وين نروح عشان لأهلها، بس عشان تطمن عمها، بس هاي هي اللي نحن نبغى نعرف.
والله ما أعرف يا حبيبي، هذا الكلام كلموني من زمان ولا أفتكره، ولا من زمان من زمان هذا الكلام صار 8 شهور 9 شهور يمكن، الله أعلم.
አስያ ደላላዋ እሷ ጋ ናት ብላለች። لو سمحتي.
شفتي يا أختي العزيزة؟
الدلالة تقول هي እሷ ጋ ናት፣ location ኗም አለኝ፣ ከእሷ ቤት አልወጣችም ብላለች። معلش المقاطعة.
هي عندك تشتغل عندك، قالت ما حربت من عندها. هاي أمها من البلد بيحكوني بالتلفون الثاني.
عندي فين أول؟
قالت أمها اللي دلالة خبرتها إنه اللي هي بنت بتشتغل معاكي عندك بالبيت.
ايش أبغى بها البنت أنا؟ ايش أبغى بها البنت أنا؟ أنا ما عندي حبيبي لا دلالة.
الدلالة اللي جابت لك بنت تقول انه هي نزلت عندك وما رجعت لها. كل واحد لما يروح يدور شغل يرجع لها للدلالة.
فهمتي علي يا أختي؟
ايش؟
الدلالة بتقول نزلتها عندك وبعدها ما سمعت، so هي عندك لساتها عندك قالت لها.
طب أنا إيش ذنبي لما شغالة تخرج من الصباح ما أدري عنها؟ إيش ذنبي يا حبيبتي؟
انت كيف سمحتي لها تخرج من بيتك؟
عليها هي.
ها.
اتصلت عليها لما كانت هي في الدلالة دي، اتصلت عليها كم مرة بقول لها ترى ما في البنت، عرفتي؟
ها. ها.
شوف البنت كده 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 ما هي في، فين راحت؟
أيوه.
طيب.
أيوه.
مرة لا ترد علي، ما ترد ما ترد ما ترد. بعد كم يوم اتصلت هي علي.
من الدلالة؟
ما دام انت كلمتيني، هي الدلالة.
ها.
انت اتصلت عليها قلت لها حبيبي أنا اتصلت عليكي ذاك اليوم عشان أقول لك الشغالة ترى ما هي فيه، خرجت.
يعني انت اتصلتي فيها؟
بس. أيوه اتصلت عليها نفس اليوم لما صحيت من النوم رايحة عملي. اتصلت عليها. ما ترد ما ترد ما ترد ما ترد، مرة ما ترد.
الدلالة.
بعدين أيوه ما ترد. الله يخليكي أنا تعبانة، لا تقعدوا تتصلوا علي، دوروا على الدلالة حقتها، يشوفوا الدلالة، وأنا دمية والله مريضه ما فيها، لا تسالوني.
الله يعطيك العافية يا أختي العزيزة، الله يعطيك العافية. بس أمها تعبانة. أنا بتصل فيكي من برا، okay؟ من كندا بتصل فيكي، سجلي رقمك عندي إذا سمعتي شيء. الله يرضى عليكي يا أختي العزيزة. يا
والله يعني يا أمي لا سمعت ولا أدري عن أحد. الله يخليكي حبيبي، الله يسعدك. أنا مشغولة في نفسي، أنا دمية تعبانة مريضة، أنا يعني ماني فاضية لذا الكلام. سبحان الله يا ربي، شيء من إيش دراني عنها؟ أنا دور عليها أنتوا، والله مصيبة دي. شغالة جات عندي هربت، ما كملت 24.
ዘጋችው።
No network ነው መሰለኝ፣ ጸጥ ብሎ ነው፣ እየተቆጠረ ነው ሰዓቱ። እንግዲህ ሁላችሁም ሰምታችኋል። ቁጥሯን ይዣለሁኝ እኔ ደግሜ መደወል ካለብኝ እደውላለሁኝ። አሁን ማድረግ ያለብን ምንድን ነው? ደላላዋ location ኗ ካለ ቀጥታ አሁን ይኸውላችሁ፣ والله أعلم እሷ ያለችውን ሰምተናል። አላህ ነው የሚያውቀው ሐቁን። ይቺ ልጅ ለሊት ተነስታ ሄደች። ለደላላዋ ስደውልላት በሰዓቱ ሳታነሳ ከሳምንት በኋላ ነው የደወለችልኝ አለች። والله أعلم ውሸቷንም ሊሆን ይችላል። ስለዚህ ማድረግ ያለብን ምንድን ነው? ጅዳ ያለ ኤምባሲ ቆንስላ ስልክ ቁጥር ካለ ከእነሱ ጋር contact አድርገን የሴትዮዋ አድራሻ ተይዞ እዛ አካባቢ ሄዶ ልጅቷን check ማድረግ ነው። ይሄ ብቻ ነው ያለን አማራጭ ማለት ነው።
መናበብ ነበረብን። ታውቂያለሽ፣ መጀመሪያ የደላላዋን ቁጥር የለኝም አላውቃትም ብላ ነበረ። ወጥሬ ስትይዣት ደውዬላት ነበር አለች።
አዎ።
بكل الأحوال
አሁን እኛ የደላላዋ ቁጥር ካለ ይኸውልሽ፣ አንድ ዙዙ ደላላዋም ጋር መደወል ነው። አንድ የደላላዋ ቁጥር ካለ
ተደውሎ ትጠይቃለች። አሲያ የደላላዋ ቁጥር አለ፣ የሴትዮዋ
Record ዷ እኮ አለ ያ ኦርማን record ዷ ሴትዮቱ ያደረገችው record ማለት ነው።
ነው ያለችው።
ይኸውልህ ሙቤ፣ ሴትዮቱ መጀመሪያ ላይ ያደረገችው record እኔ ጋር አለ። ሴትዮቱ መጀመሪያ ላይ ያደረገችው record አባያ አቃጠለች ምናምን አስይዣታለሁ ብላ የቀባጠረችው record እኔ ጋር አለ።
በቃ አሁን ይኸውልህ ሰይድ እሱን record
እዚህኛው የማወራችሁ ስልክ ላይ ሆኖ ነው እንጂ አስዳምጣችኋለሁ። ዙዙ በውስጥ አናግሪኝና ስልክ እልክልሻለሁ፣ በዋትስአፕ እልክልሻለሁ።
ችግር የለም። እሱን record እሱን record ይኸውልህ ለእኔም ላክልኝ፣ ለዙዙ ላክላት።
voice ዋ ማለት ነው።
ጅዳ አሁን ቆንስላ እንፈልግና ማለት ነው። መቼም والله أعلم ጅዳ ያሉ ቆንስላዎች እንዴት እንደሆኑ አናቅም። አሁን ሌላ ሀገር እንዳሉት የሚተባበሩን ቢሆን ይሄንን record ኡ ተይዞ ተሂዶ ለፖሊስ ይቀርባል። ይቺ ልጅ የት እንደገባች አልታወቀችም እኮ ነው። በቃ ህገወጥም ትሁን ህጋዊም ትሁን ለምን ሀገሯ አትገባም? በሰላም ብቻ ጤናዋን ይዛ። ምክንያቱም እዛ አስገብታት አሁን አፍና እንደ ገረድ እያሰራቻትም ሊሆን ይችላል ያለ ክፍያ። والله أعلم ይቺ ልጅ ያለችበትን ሁኔታ الله تعالى ብቻ ነው የሚያውቀው የዚችን ልጅ situation አሁን። ስለዚህ መደረግ ያለበት ነገር ምንድነው? Record ኡ ተይዞ ቀጥታ ቆንስላ መሄድ ነው፣ ጅዳ ያሉት ጋር ማለት ነው። ይሄን ድምፆቹን ከእንደገና ደግሞ location ኑ አለ። በ location ኑ ልጅቷ ብቻ በህይወት መኖሯን እዛ ዘግተውባት እንደ እንትን እያሰሯት ይሆናል። ከአሁን በፊት ሀቂ ምን ሆነ መሰለህ?
አገርም ትግባ አገርም ትግባ ምንም ትሆን
አገርም ትግባ ምንም ችግር የለም። አዋተንም ቢሆን ለልጅቷ የሚሰጣትን እንሰጣታለን። ግን በጤና ቤተሰቦቿ ጋር ትሄድ። ከአሁን በፊት አንድ ልጅ እንደዚህ ከሰው ቤት ያስገቧትና ሀቂቃ እኔ እዛ ዱባይ በነበርኩ ጊዜ እውነታ አንድ ልጅ እዛ ቤት ተቀጥራ ገብታ ይቺ እዛ ለልጅ ለበሽተኛ ልጅ ድረዋት ማለት ነው ወልዳለች። ልጁ በሽተኛ ነው የተዳረችው።
እኔ እውነተኛ ነገር እንደዚህ አይነት ነገር ተፈጥሮ ስለሰማሁኝ ነው። እና አንዷ ገብታ እዛ ቤት ወጥታ ነው ስታሳዝን እያለች ወልዳ ልጇን የሚሰጧት ጡት እንድታጠባ ብቻ ነው። ከእሷ ጋር አያስቀምጧትም። ለበሽተኛ ልጅ ድረዋት ማለት ነው። ይችን የኛዋን የኢትዮጵያዊዋን ማለት ነው። እና በጣም የሚያሳዝን እሷን ልጁላ ሰዎች እንዴት አድርገው እንደሚያወጣት ተብሎ እንትን ሲባል ነበረ። ስለዚህ ይቺ ልጅ ያለችበትን situation ወላሁ አለም። ቀጥታ መደረግ ያለበት ምንድነው? ጅዳ ያሉት ቆንስላዎች ጋር contact number ተፈልጎ እነሱ ጋር contact ተደርጎ voice ኦቹን record ኦችን አንተ ዙዙ ያለውን ሁኔታ አጣ፣ አንቺ እዛ አካባቢ ስላለሽ ማለት ነው። ሌላ ደግሞ ጅዳ ያለ ሰው ቱሪን የት እንዳለሽ አላውቅም። ቱሪን ጅዳ የሚቀርብሽ ከሆነ መሄድ የምትችይ ከሆነ በቃ ቱሪን ቢኢዝኒላሂ ተዓላ።
ጅዳ ነው።
ከእንደገና ደግሞ እንትናም አለ፣ ሀሱንም አለ፣ ሀሱን አለ፣ ሀሱን የድሬ ወዳጅ ሀሱን አለ።
አውቃለሁ።
ሀሱን በዚህ ጉዳይ ላይ ዝም አይለንም ቢኢዝኒላሂ ተዓላ።
ችግር የለውም።
ስለዚህ
ኤምባሲ ለመሄድ ከሆነ እኮ እኔም ጅዳ ነኝ ያለሁት። እኔም ጅዳ ነኝ ያለሁት። ኤምባሲ ለመሄድ ከሆነ ችግር የለውም። ኤምባሲ እንሄዳለን።
ይኸውልህ አዎ ሰይዶ አይደለም ሰይድ ስትሄድ ይኸው ቱሪንም ጅዳ ናት።
ሶስት አራት ሆነን ሄደን ይሄንን ነገር ማመልከት እንችላለን።
ስትሄድ ብቻህን አይደለም የምትሄደው። ሐሱን የዛው የአረብ ዜጋ ነው፣ የአረብ ዜጋ።
እኮ ነው እኮ።
ሀሱን እጠራዋለሁ።
ሐሱንን record ኦችህን ሐሱንን አድርጋችሁ እኔ ጋር መግሪብ አዛን ሊል ነው፣ 5 ደቂቃ ነው የቀረው። Record ኦችህን እንትይዛለህ፣ የሴትዮዋን location ትይዛለህ። ሐሱን ቢኢዝኒላሂ ተዓላ ይረዳናል፣ ወንድማችን ነው። ከዛ ተሂዶ ይቺ ልጅ የት እንዳለች ሴትዮዋ ጋር እኮ ፖሊስ ከሄደ እኮ ወረቀት ካላቸው እኮ ያስገቧቸዋል። ወላሁ አለም ታስራም ሊሆን ይችላል። ወላሁ አለም አላሁ ነው የሚያውቀው። ግን ይቺ ልጅ ያለችበትን ሴትዮዋ ጋር አለመኖሯ ግን መረጋገጥ አለበት ቢኢዝኒላሂ ተዓላ። አየህ
ሀሱን ጠርቼዋለሁ። እስኪ ከመጣ እኔ እንጃ ከሆነ
አዎ ማለት አሁን እሷ ከኔ ጋር ሄደች ያለች፣ ከኔ ጋር ሄደች ካለች ለፖሊስ ሰጥቻታለሁኝ፣ አባያ አቃጥላለች፣ ገንዘብ ስጡኝ ማለት ምን አመጣው?
እንደዛ እኮ ነው። ይኸውልህ ሰይድ አረቦች አለ።
እኮ አሁን እንደዚህ ያለችበት voice አንተ ጋር አለ አይደል?
አዎ።
አሁን ደግሞ የአሁኑን record አድርጋችኋል።
خلاص እሱ ነው የምንፈልገው።
አሁን ያወራናትን record ያደረገ ሰው አለ።
ያደረጋችሁ ተባበሩ።
Record ኡ ያው እዚህ እኔ ላይ live ስገባ record ስለሚያደርግ አውቶማቲክ አይጠፋም። Record አድርጋችኋል፣ ቀርታችኋል። አይቀዳሉ። አረ ይቀዳሉ፣ የሚቀዳ አይጠፋም። ቀርታችኋል አይደል? Record ያደረጋችሁ እስኪ አዎ እያለች ነው። አንዱ አዎ እያለች ነው።
በቃ record ከተደረገ ሁለት ይኸው አዎ
አሁን
አዎ
ያሉትን follow አድርጋቸው ሰይድ ለአንተ እንዲልኩልህ ማለት ነው። Record ያደረጉትን
በቃ follow አድርጉኝ፣ follow መልሳለሁኝ እኔ follow አድርጉኝ። በዚህኛውም በዛኛውም account ያላችሁ ሰዎች አናግሩኝ። የቀዳችሁ ሰዎች ላኩልኝ፣ ቁጥሬን እልክላችኋለሁ።
ይኸው
አቤት ወይ
ሰይድ ስትሄድ ready ሆነ እንድትሄድ ሐሱንን እኔም በውስጥ አናግረዋለሁኝ ዛሬ ቢኢዝኒላሂ ተዓላ። እንትናም ደግሞ ቱሪን ስላለች ቱሪን ትነግረዋለች።
ሀሱን ጠርቼዋለሁ። እስኪ ከመጣ
ሐሱን ከመጣ ምን እነግረዋለን? The only things አንተ የምትይዘው ምንድነው? የመጀመሪያ record ዷ የዋሸችው። አሁን ደግሞ ስደውልላት በኢሕትራም ነው እኛ ያወራናት አይደለም። እሷ ምንድን ነው ያለችው? ከቤቴ በሌሊት ወጥታለች ነው ያለችው። አየህ፣ ሁለት ውሸት ነው የሆነው። አሁን እናንተን ደግሞ ብር ትክፈል፣ አባዬን አቃጥላለች፣ ቅብርጥስ እኔን እንደዛ አላለችም። ስለዚህ ሁለቱም witness ይሆናል። የሴትየዋ ድምፅ ነው። ቢኢዝኒላሂ ተዓላ እንደው አላህ ይርዳን፣ እህታችን የደረሰችበትን ነገር የምናገኝ አድርገን። ይሄ ነው በቃ ያለው ነገር። እሺ፣ ሌላ ምንም ነገር ማድረግ አይቻልም ከዚህ ውጭ ቀጥታ ቆንስላ መሄድ ነው።
ለ record ዷን ወይም በውስጥ አናግረኝ፣ እኔ እልክላችኋለሁ። ሁላችሁም ታዩት ትይዙታላችሁ።
ለእኔ ትለከኝና ሁሉንም አብሬ አንድ ላይ አደርጋለሁ፣ ገጥመዋለሁ። አሁን የተናገረችውንም ሁሉም አብሬ አድርግቼ ሰርቼ እሰጥሃለሁ።
በቃ ችግር የለውም።
ኢንሻአላህ።
አዎ የበፊቱንና ከዛ በኋላ የሚለውን አድርገህ ሁለት የተደውሎላት የተናገረችውን አድርገህ ገጥመኸው እሱን ይዘው ፖሊስ እንትን መሄድ ይችላሉ፣ ቆንስላ ማለት ነው።
አዎ አዎ አዎ
ማወቅ የምንፈልገው ልጅቷ በህይወት መኖሯን ነው።
አዎ
ለበሽተኛ ድረዋት ወልዳ አልኩ እኮ ልጇን የሚሰጧት ጡት ብቻ እንድታጠባ።
አዎ።
እኔ እንደዚህ አይነት ነገር happen አድርጓል። የምታምር ህፃን ልጅ ቤተሰቦቿን አውርታ አታውቅ፣ ቤት ውስጥ አስቀምጧት፣ በሽተኛ ነው ልጁ። ለልጁ ስሜቱን እንደፈለገ ለማድረግ የእኛን ልጅ ተጠቅሞ ማለት ነው። የት ትሂድ? ሰው አታገኝ፣ ሰው አታውቅ። የዛሬ ስንት ዓመት እኔ ዱባይ ሆኜ እዛ happen ያደረገ ነገር ነው። ስለዚህ ወላሁ አለም አላህ ይድረስላት ይችንም ልጅ። አሁን ደግሞ ሽምጥጥ አድርጋ ነው የካደችው አላየኋትም ብላ። አላህ ኸይሩን ያሰማ።
ላላ እኔ ድምጿን ሰምቼዋለሁ። አሊ ከዛ ውሸቷን ነው፣ እየዋሸች ነው።
አዎ ወላሁ አለም። እሺ በቃ ሀሱን እንትና ሀሱን ከመጣ እመለሳለሁኝ።
ያስታውቃል።
እኔ ጋር በቃ አዛን ነው። እሺ፣ አሰላሙ አለይኩም እህቶቼ ወንድሞቼ፣ ዱዓ አድርጉላት።
ኢንሻአላህ አንቺም ዱዓ አድርጊ ኢንሻአላህ።
እንደዛ ነው። ይኸውልህ አንድን ነገር በግልጽ ስንነጋገር ነው መግባባትና detail ኡን የምናውቀው። እሺ የኔ ወንድም፣ ሁሉም ደግሞ አቅሙ የሚችለውን ነው የሚያደርገው። አሰላሙ አለይኩም ወረህመቱላሂ ተዓላ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ዙዙ